አይ አውራ፣ አሁን ተናገር ተናገር።
እሺ፣ እኔ የምጠይቅህ ጉዳይ ግንቦት ሰባት በሳቅ የሚገለኝ የኢትዮጵያ ታጋይ ነው ካላችሁ አማራ ጋር ብቻ ነው ወይ ጨዋታው?
ምን ማለት ነው?
ለምን ኦሮሞ አለ፣ ደቡብ አለ፣ ትግሬ አለ።
የኦሮሞ ስላልከኝ ልላክልህ ቪዲዮ ዮኒ፣ ስለጠየቀኝ ነው። ቪዲዮ ልላክልህ ወይ? የኦሮሞ ልጆች ግንቦት ሰባት ነን ሲሉ።
አዎ፣ ደስ ይለኛል።
በቃ ልክልሃለሁ። Post tag አረግሃለሁ። እሱም ቪዲዮ
እንግዲህ የሚታየው እያያችሁ ያለው ግንቦት ሰባቶች በጣም አድርገው ችግር ያለባቸው በአሁኑ ሰዓት ከአማራው ሕዝብ ጋር ነው፣ ከወያኔ ጋር እንኳን አይደለም። ወያኔን አንድ ቀንም ተኩሶ አያውቅም። Fact ነው፣ reality ነው። የከተም ነው base ኣችን ያለው ኤርትራ ነው ብለዋል። ልክ አማራ ብቻ ላይ አማራ ክልል ላይ ድል ሲመጣ ወይም ሲታኮሱ የእኛ ነው ይላል። ኦሮሞ ክልል ላይ የተተኮሰ ጉዳይ አንድም ቀን የግንቦት ሰባት አባል ተኮሰ አይባልም። ደቡብ ክልል ላይ አንድም ቀን ግንቦት ሰባት ተኮሰ አይባልም። All of a sudden when it came to አማራ፣ አማራ ተኩሶ እንትን ላይም ይሁን ወልዲያ ላይም ይሁን ጎጃም ላይም ይሁን ጎንደር ላይም ይሁን የተተኮሰ በሙሉ የግንቦት ሰባት ጥይት ነው ይባላል። የግንቦት ሰባት አባል ነው ይባላል። ኢትዮጵያ ካላችሁ አማራው ብቻ ነው ወይ ግንቦት ሰባት? ይህን ነገር ነው እኛ ግራ ይገባል። ከአማራው ብቻ ነው ወይ የምትጨቃጨቅ?
ልመልስልህ ወይ?
ከሌላው ጋር ማትጨቃጨቅ?
ልመልስልህ? ልመልስልህ?
መልስልኝ።
Easy ነገር ነው ያወራው። በጣም ቀላል ነገር ነው። ግንቦት ሰባት ኤርትራ ነው ያለው። Base ኡ ኤርትራ ነው የሚንቀሳቀሰው።
አዎ፣ ፍየል ጠባቂ ነው።
አዳምጠኝ ነው፣ ተረት ተረት አይደለም። አዳምጠኛ ይሁን። እኔ ምን መልስልኝ ስላልከኝ ነው።
እኔ ተረት
አሁን ጨዋታችንን ወደ ቀልድ እናድርገው። ይኸውልህ አሁን መልስልኝ ስላልከኝ ልመልስልህ። ኤርትራ ያለው ጎንደር border ኡ ጎንደር ነው። Border ኡ አማራ ክልል። በዛ ምክንያት ብዙ የአማራ ልጆች ግንቦት ሰባት ውስጥ አሉ። 70% ኡ የአማራ ልጆች ናቸው። ያ ማለት ግን በዘረኝነት ነው የቆሙት አይደለም። እናንተ የአማራ ጠላት ነው የምትሉት ብዛት ያለው ወታደሩ አማራ ነው ግንቦት ሰባት። እናንተ እንደምትሉት አይደለም፣ ውሸት ነው። አማራ ለአማራ ጠላት ሊሆን አይችልም። ውሸት ነው። ይሄ የሚሆን ነገር አይደለም። ገባ?
መሪው ግን እነ ብርሃኑ ነጋም ሆነ ዶክተር ማን ነው ስሙ ጋደምን what's his name ታደሰ ብሩ፣ እንደገና ደግሞ እንግሊዝ ሀገር ያለው ሰውዬ ስታወራ እንዳለ የተቀመጡት ሰዎች አማራዎች አይደሉም።
ውሸት ነው።
አማራው 70% ከሆነ ለምንድን ነው ሊቀመንበር የማይሆን?
አይደለም። ውሸት ነው። ውሸት ነው። ላስረዳ ዶክተር
Okay፣ ዝም ብለው ውሸት ነው በል ሁሉንም።
ልመልስልህ። ጠየቅህ ጠየቅህ።
Yeah.
ግንቦት ሰባት ካሉት 13 የማዕከላዊ ዋን ኮሚቴዎች ውስጥ ከ13ቱ ሰባቱ አማራ ናቸው።
Bullshit.
ልንገርህ፣ እኔ ልንገርህ፣ bullshit አልክ እኮ።
ንገረኝ። ፊት ለፊት ያሉት የመጀመሪያው ዋናው ቦታውን የያዙት አማራ ናቸው በለኝና እናውራ።
አንዳርጋቸው አማራ ነው።
እሺ።
ነአምን ዘለቀ አማራ ነው። እየሰማኝ ነው?
እየሰማሁ ነው።
ሌላ የአርበኛ ሰውዬ ማን ነበረ ስሙ? ማን ብቻ list ኡ የለኝም። ይኸውልህ ልንገርህ፣ ከ12ቱ ግን እልክልሃለሁ። ከ12ቱ ሰባቱ አማራዎች ናቸው። የአማራ base ያላቸው ናቸው። ላስረዳ። እንደገና ጉራጌ ብቻ አይደለም ግንቦት ሰባት፣ የደቡብ ሰው እነ ኤፍሬም ማዲቦ የኢትዮጵያውያኖች በእውቀት የተሰበሰቡበት እንጂ እንደ አብን የሚባለው ድርጅት ደም መርምረው ጎጃሜ ጎንደሬ ብለው አይደለም የሚሰባሰቡት። አንድ እንደ ወያኔ አዳምጠኝ፣ አዳምጠኝ፣ እንደ No አዳምጠኛ፣ እንደ ወያኔ
ለምንድን ነው ደም መርምረው ማለት? መርማር ለምንድን ነው የማትለው? የአማራው ላይ ብቻ አትበል።
አዳምጠኝ፣ አዳምጠኝ፣ እንደ ወያኔ
ለምን የኦሮሞ እናንተ ችግራችሁ ከአማራ ጋር
አዳምጠኝ፣ እንደ ወያኔ ዮኒ።
አንተ አዳምጥ እንጂ ደም መርምረው አትበል። ለምንድን ነው the motherfucker they don't do that shit? They don't.
ዮኒ።
ለምንድን ነው የኦሮሞን የማትለው? የኦሮሞን ለምን አትልም?
ልልህ እኮ ነው።
የአማራው ሲሆን
እንደ አብንም እንደ ኦነግም እንደ ህወሓትም ደም መርምረው አይደለም የመጡት። እነዚህ ሰዎች በኢትዮጵያዊነትና በእውቀት ነው የመጡት። ስለዚህ አንተ በዘር
ምን አድርገው ተታግለው ነው ለኢትዮጵያዊነት የምትለኝ?
ዮኒ፣ አሁን ይሄ ይኸውልህ ክርክራችን ዮኒ፣ ይሄ ክርክራችን ልንገርህ ዮኒ፣ ሳንና
ፍየል የትኛው የተኮሰውን ነው የምታወራው? One by one. ኤርትራ ማርከው ወሰዱ በለኝ። አንዱን የወያኔ ወታደር ልመን።
እኔ አንድ ነገር ልንገርህ እኮ ላስረዳ፣ አዳምጠኛ።
ልመን።
አላውራም እኮ፣ ሳወራ በላይ ላይ ነው የምታወራው። ገባ?
አሁን እኔ የምልህ ምንድን ነው?
የሌለ ነው። ደመርምረ ምናምን አማራ ገለመን የምትለው ብአዴን ግባና ትግሬ ነው የሞላው።
አይደለም፣ አሁን ወደ ሌላ ቦታ አየው ንግግሩ ራሱ ዮኒ በጣም ተምታቶብናል።
አማራ
አንድ ነገር ልንገርህ፣ ብአዴን ጋር ትገባለህ።
No, በፈለግከው ሄደህ አማራን አጠቃለሁ የሚል ማንኛውንም አልቀበለው።
አይደለም፣ ማንም ሰው አማራን አያጠቃም። ለአማራ የአማራ ሕዝብ መብቱ የተረገጠ
እኔ ብሩክ አይደለሁም።
አዳምጠኝ።
ታሪክ የማያውቅ፣ ስለ አማራነቱ የማያውቅ መጥቼ የምንተባተብ ሰው አይደለሁም። I got confidence. I tell everybody believe it.
ዮኒ
እየነገርኩ ነው። ግንቦት 7 እየነገርኩ ነው። አንድ ሺው ግንቦት 7 ዮኒ ማኛን አንድ ጫፍ የሚናገር የለም።
ዮኒ ዮኒ አሁን ወደ እንትን ወሰድ ነው።
አንድ እነ ክንዱን ያለ ቆሻሻ idiot፣
ከኔ ጋር እኮ እንደዚህ ከኔ ጋር እኮ ዮኒ ከኔ ጋር ስናወራ እኮ ይልህ ከኔ ጋር ስናወራ በጣም ደስ የሚል ውይይት ነው የምናወራው።
እነ ክንዱን ያለ ቆሻሻ አንድ ቀን አልተቸው።
ከአንተ ጋር
አንድ ቀን አብንም ቤተ አባወራ ያለ ስንት ዘመን የሚሳደብ አንድ ቀን የግንቦት ሰባትን ድክመት አውረታ አታውቅም።
ማንን?
That little bitches, I don't give a fuck what
ዮኒ አይ እኔ to be honest ምን መሰለህ፣ let's just be no no የኔ አይደለም ዮኒ ዮኒ አዳምጠኛ።
ወደ ሌላ ነገር እየወሰድከኝ አንድ ቀን የግንቦት ሰባትን ድክመት ተናግረህ አታውቅም። That bitch, believe it.
No, don't use that word.
እንደፈለገ
እኔ page ላይ እንደዚህ አይነት word አትጠቀም። አሁን with respect No, አይደለም።
I'm gonna use anything I want. መውጣት እችላለሁ።
No፣ የመውጣት ጉዳይ አይደለም። አዳምጠኝ።
No, አይ እኔ አክብሬ በስነ ስርዓት ስታገስ ነበር።
No
ግንቦት 7 በስነ ስርዓት ሰዎች ሰብስቦ እነ ዘነበን የመሰለ ጅፍሪት እነ ክንዱን የመሰለ ሰዎች አማራን የሚሰድቡብን እስካሁን ለምንድን ነው አንድ ቀን no እንደዚህ አታርጉም አትለው?
ዮኒ
ለምን ያንተ ናቸው ግንቦት 7 ናቸው።
አዳምጠኝ፣ አዳምጠኝ።
You never said what about these bitches?
ቆይ ልንገርህ ዮኒ፣ አንደኛ እኛ ትላልቆች ነን። ሁለተኛ የፖለቲካ ልዩነት personal አታርግ። ይኸውልህ ልንገርህ፣ ተረጋጋና እኔ እናንተ እኮ እንዲህ
ለምን እነሱን የማትናገረው? እስቲ ስለ ግንቦት 7 ስለ አማራ weakness ቀኑ ሙሉ ታወራለህ። ስለ ኦሮሞ weakness ቀኑ ሙሉ ታወራለህ። አንድ ቀን እስቲ ስለ ግንቦት 7 weakness አውራ እስቲ አውራ።
በሌላ
አንድ ድክመት ነው ክርስቶስ ነው ግንቦት 7 አንድ የትግራይ ልጅ
አይደለም በሌላ ፕሮግራም እሱም ፕሮግራም ይዘን በደንብ ማውራት እንችላለን። ዮኒ እኔ አሁን ይኸውልህ ዮኒ
አንድ ቀን ግንቦት 7 ክርስቶስ አድርገህ ቁጭ ታደርገዋለህ።
አይደለም ዮኒ ነው አይደለም ዮኒ ተረጋጋ።
አንድ ያልተኮስ come on man
ቆይ ልንገርህ፣ ጥሩ ነገር ነው የተነጋገርነው። አሁንም አትናደድ፣ እድል ልስጥና የመዝጊያ ነገር የፈለግከውን ተናገር። አትናደድ፣ ተረጋጋ። እንዴ ዮኒ አያምርብህም እንደ
ነው። አንተ እየነገርኩ ነው። አማራን አንድ ሰው ከእንግዲህ በኋላ የአማራን እንቅስቃሴ ሊያደናቅፍ የሚችል የለም።
መጣው መጣው።
ግንቦት 7 በለው፣ ኦሮሞ First በለው፣ ወያኔ nobody። ይሄን አስረግጬ እነግርሃለሁ።
Okay።
Like it or not መሬቱን እየተወሰደ ልጆቹ እየተገደሉ ልጆቹ እየታረዱ እንደፈለገ እየተቀጠቀጠ የብሔርተኝነት ምናምን ይቁም ቆሞ አያውቅም። 27 ዓመት ተረግጠንበታል ብሔርተኝነት። አሁንም ደግሞ እየተጫነብን ነው። አሁንም መሬቱ እየተወሰደው አማራ ደም እያለቀሰ ነው በየቦታው ተሰበጣጥሮ የሚኖረው በኢትዮጵያዊነቱ አማራው ብቻ ነበር።
ስለዚህ ኢትዮጵያዊነቱ ይሻለዋል።
ወያኔ ትግራይ ላይ ነው ብሎ ኦሮሞ የራሱ ክልል ጠጋ ላይ ነው የተቀመጠው።
አሁን ተሰባት ይኸውልህ አማራው አንተ እንዳልከው የለ አንተ እንዳልከው አማራው ተሰበጣጥሮ ሁሉም ቦታ የሚኖር ስለሆነ
ምክንያቱም በኢትዮጵያዊነቱ የሚያምነው አማራው ብቻ ስለሆነ ነው።
አይ ነው አይደለም ጠቦ ከሚኖር አማራው ኢትዮጵያዊነቱን አስከብሮ መኖር ይኖርበታል። Because ኡጋዴንም ሄዶ እንደ ኢትዮጵያ መኖር አለበት። በደቡብም ሄዶ በኦሮሞም ሄዶ እንደ ኢትዮጵያ መኖር ስላለበት
እንኳን ኦጋዴን ላይ የራሱ መሬትን እየወሰዱበት ነው። እንኳን ሌላው ላይ ሊኖር የራሱን መሬት ወሎ የኔ ነው እያለ ኦሮሞ ሊወስድ እየተደራደረ ነው።
አሁን አንተ ገና በፉከራ ለምን ትደነግጣለህ?
ወልቃይትን የኔ ነው ተብሎ የራሱ
ይሆን በፉከራ የሚሆን ነገር
የምሰራ apply ያደረጉት ትናንትና ወልቃይትን በዛ ሰራ ነው የምታወራው።
ምንም apply የሆነ ነገር የለም። ማነው ነው አትደንግጥ። እነሱ ዝም ብለው እነሱ እኮ የሆነ they're no አዳምጠኝ አዳምጠኝ ቆይ
እንግዲህ የሚታለን አም ነው ገና እኔ አማራው ተዘጋጅቶ እንዲጠብቅ ነው ማድረግ።
No, እነ ጀዋር they're noisy ዝም ብለው noise ስላደረጉ ዝም ብለህ panic አታርግ። ይኸውልህ እነሱን አትይ ነው የምልህ። ትልቁን picture
ጀዋርን አንተ እንደ ተራ ሰው የምታይ አየው አይደል? እንደ ሀገር ቤት ገብቶ ያደረገው
ኢትዮጵያዊነትን አንድ okay ዮኒዬ መሽተዋል።
እንደ ተራ ልታየው የምትችለው።
ልጆቹም እዚህ እንትን እያሉ ነው። ሌላ ቀን እንቀጥላለን። ክፍል 2 ነገ እንቀጥል።